የምትደናንቁ ናችሁ፣ በአገልግሎትም በምንም። ዛሬ ያፈዘዛችሁን ምን ሆናችሁ? ኢየሱስ ያድናል። አሜን። የዳንበት እውነት የማያሳፍር ነው። በሰርግም ቦታ፣ በለቅሶ ቦታ፣ በየትኛውም ቦታ የማያሳፍር ወንጌል ነው የያዝነው። ጌታ ይባረክ እና ደስ enjoy እናድርግ እንጂ ጌታ ይመስገን። አሜን። በተገኘው እድል ሁሉ ኢየሱስን ልናከብረው ይገባል እና ስንዘምርም በድንቅ፣ ስናመልክም በድንቅ፣ ስንበላም ራሱ በድንቅ አንተነህ እያልን፣ አሜን። የምትበሉ የምትጠጡ እንኳን ብትሆኑ ለእግዚአብሔር ክብር አድርጉት ይላል። እኛ እኮ ለጌታ ክብር ነው ሁሉንም እናደርገው። አሜን። የመቆማችን ሚስጥር፣ እዚህ የመገኘታችን ሚስጥር፣ የመተንፈሳችን ሚስጥር፣ ሰው የመሆናችን ሚስጥር ከየስርቻው አንስቶ ሰው ያደረገን የነገስታት ንጉሥ የጌቶች ጌታ የናዝሬቱ ኢየሱስ ይባላል። ሃሌሉያ። እኛ እንዳልተረዳ ሰው መሆን አንችልም። እና የኤፍሬም ደግሞ የባሰ ነው። አሜን። እሱ ባለበት እሱ አግብቶ ደግሞ እዚህ ላንሆን የምንችለው የለም። የሚደንቅ የሚደንቅ በቅዱሳን ሕይወት ላይ ትልልቅ ተጽዕኖ የፈጠረ ዝማሬዎችን የዘመረ ነው። ኢቫን በጣም ድንቅ ልጅ ነሽ። ሚዜዎቹ ድንቆች ናቸው። የሚገራርም ስራ የሰሩ በወንጌል አማኞች ላይ ጌታ ይባላል። ስለዚህ ጌታ ዛሬ ይከብራል። አሜን አሜን። እግዚአብሔር ይባረክ። እኔ አጭር ነው ስበክ የተባልኩት ግን በጣም ስላናደዳችሁኝ እንትን አስረዝመዋለሁ። ጌታ ይባረክ። ማቴዎስ ወንጌል ምዕራፍ 11 ላይ፣ በነገራችን ላይ ሁላችንም ብንፈተሽ ጌታ ይረዳን ሰዎች በጣም ይረዳን። በጣም መመካት ራሱ እኛ ቢያስፈልገን ኢየሱስ ብቻ ነው መመኪያችን። የሚያስመካ ዘር የለንም። የሚያስመካ ትምክት የሚያደርግ ምንም ነገር የለም። ኢየሱስ ግን ትምክታችን ነው። ከወደቅንበት ያነሳን፣ የዘላለም ሕይወት የሰጠን፣ ሰው ያደረገን። ሃሌሉያ! ኢየሱስ ያድናል። አሜን። በተግባር ነው ድነን ያየንበት ነው፣ ፉከራ አይደለም። ጌታ ይመስገን። ሰው ያደረገን እሱ ነው። የዘላለም ሕይወት ወራሽ ያደረገን እሱ ነው። ሞትን እንዳንፈራ ያደረገን እሱ ነው። ስሙ ለዘላለም ይባረክ። እና ዛሬ አንድ ሰው በጣም በብዙዎች አካባቢ ኤፍሬም በቃ ኤፍሬም እኮ አረፈ፣ በቃ እሰይ አረፈ ይላል። እና ምን ኤፍሬም ካረፈ ቆይቷል። ክብር ለኢየሱስ ይሁን። አሜን ነው። ኢቫ መታ አይደለች የምታሳርፈው፣ ያሳረፈው የነገስታት ንጉሥ የጌቶች ጌታ ኢየሱስ ነው። አሜን ነው። ክብር ሁሉ ለኢየሱስ ይሁን። መጽሐፍ እንደዚህ ይላል። መጽሐፍ እንደዚህ ይላል። ማቴዎስ ወንጌል ምዕራፍ 11 ላይ ቁጥር 22 ሁሉ ነገር ከአባቴ ተሰጥቶኛል፣ ከአብ ሌላ ወልድን የሚያውቅ የለም፣ ከወልድና ወልድ ራሱ ፈቅዶ ከሚገለጥላቸው ሌላ አብን የሚያውቅ የለም። እናንት ሸክም የከበደባችሁ የደከማችሁ ሁሉ ወደ እኔ ኑ፣ እኔም እረፍት እሰጣችኋለሁ። ቀንበሬ ተሸከሙ፣ ከእኔም ተማሩ፣ እኔ በልቤ የዋህና ትሑት ነኝ፣ ለነፍሳችሁም እረፍት ታገኛላችሁ። አሜን። ወገኖቼ ባል አያሳርፍም፣ ሚስትም አታሳርፍም። ኢቫና ኤፍሬምም እኛ ያረፍነው በኢየሱስ ነው፣ በጋብቻ አይደለም ያረፍነው። ያረፍንበትን እውነት ዛሬ ተናገርልን 10 ደቂቃ ነው ያለው። እኔም ደግሞ የሚያሳርፈውን አውቀዋለሁ፣ ኢየሱስ ነው። እናንተ ሸክም የከበደባችሁ ሁሉ ኑ አለ። እረፍት ፈላጊ ሰው እረፍት ሲፈልግ ሸክም ይከብደዋል። ምክንያቱም እረፍት ፍለጋ ሌላ ሸክም ይጨምራል፣ ሌላ ሸክም ይጨምራል፣ ሌላ ሸክም ይጨምራል። በቃ በርበሬ የጫነ መኪና ነው ይመስላል። የሚያሳርፍ ኢየሱስ ብቻ።